ስለ ቁርአንና ስለ መጽሐፍ ቅዱስ የማያውቁ በርካታ ሰዎች ሊኖሩ ይችላሉ። ታዲያ ከሁለቱ የትኛው ነው ትክክል የሚለውን እንዴት ልንገልጽላቸው እንችላለን? ወይም የትኛው ከየትኛው ቀዳ የሚለውን ማስረዳት እንችላለን? ጥሩ መመዘኛ የሳይንስ መመዘኛ ነው። እነዚህን ሁለት ቅዱስ መጽሐፎች በሳይንስ ሚዛን ላይ ብናስቀምጣቸው ልዩነታቸውን የጠመኔና የአይቤ ያህል ሆኖ እናገኘዋለን። ከላይ ከላይ ስናነበው መጽሐፍ ቅዱስና ቁርአን ተመሳሳይ ሊመስሉን ይችላሉ። ነገር ግን በጥልቀት ከመረመርነው ልዩነታቸው የጠመኔና የአይቤ አይነት መሆኑን እንገነዘባለን። መጽሐፍ ቅዱስን ስናነብ በመጽሐፍ ቅዱስ የመጀመሪያው መጽሐፍ በዘፍጥረት መጽሐፍ ምዕራፍ 1 ላይ ኃያሉ ጌታ ሰማይና መሬትን በ6 ቀናት ፈጠረ ይለናል። እነዚህ 24 ሰዓታት ያላቸው በመጽሐፍ ቅዱስ ውስጥ የተጠቀሱ 6 ቀናቶች ናቸው። በቁርአንም ላይ ኃያሉ ጌታ ሰማይና መሬትን በ6 አያም እንደፈጠራቸው ይነግረናል። አያም የሚለው ቃል ዮም የሚለው ቃል ብዝሃን ነው። ዮም የሚለው ቃል አንዱ ትርጉሙ 24 ሰዓት ያለው አንድ ቀን ማለት ሲሆን፣ ሌላኛው ዮም የሚለው የአረበኛ ትርጉሙ ረጅም ዘመንና ክፍለ ወቅት ማለት ነው። ዛሬ ሳይንቲስቶች ፍጥረተ ዓለማችን የተፈጠረው በቢሊዮን ዓመት ጊዜ ውስጥ ነው ብለዋል። ስለዚህ 24 ሰዓታት ባሉት 6 ቀናቶች ውስጥ ነው የተፈጠረው ብሎ ማለት ስህተት ነው። ሰማይና መሬት የተፈጠሩት በ6 አያም ነው በሚለው የቁርአን አገላለጽ ጋር ግን ሳይንቲስቶች ምንም ተቃውሞ የላቸውም። ይህ ማለት በ6 ረጃጅም ዘመናት ነው የተፈጠሩት በሚለው 24 ሰዓታት በሚለው አገላለጽ ውስጥ እንዲገደቡ በማያስገድዳቸው አገላለጽ። በተጨማሪ በመጽሐፍ ቅዱስ በዘፍጥረት በመጀመሪያው መጽሐፍ በምዕራፍ 1 ላይ በአንቀጽ ከ3 እስከ 5 ባለው ላይ ኃያሉ ጌታ ቀንና ምሽትን በመጀመሪያው ቀን ፈጠረው ይለናል። ብርሃንን በመጀመሪያው ቀን ፈጠረው ይላል። በኋላ ደግሞ በዘፍጥረት በምዕራፍ 1 በአንቀጽ ከ14 እስከ 19 ባለው ላይ የብርሃን ምንጭ የሆኑት ማለትም ከዋክብቶችና ፀሐይ በአራተኛው ቀን ተፈጠሩ ይላል። አስቡት፣ ውጤቱ በመጀመሪያው ቀን ተፈጥሮ የውጤቱ መንስኤ በአራተኛው ቀን ሲፈጠር፣ ፀሐይና ከዋክብቶች በአራተኛው ቀን ተፈጥረው ከፀሐይና ከከዋክብቶች የሚገኘው ብርሃን በመጀመሪያው ቀን ሲፈጠር አመክንዮአዊ አይደለም። ውጤቱ ከምንጩ በፊት እንዴት ሊመጣ ይችላል? ቁርአንም ስለ ሰማይና መሬት አፈጣጠር ይናገራል። ሆኖም ግን የዚህ አይነቱን ሳይንሳዊ ያልሆነ ቅድመ ተከተል አይከተልም። ከዚህ በተጨማሪ በመጽሐፍ ቅዱስ በመጀመሪያው መጽሐፍ በዘፍጥረት በምዕራፍ 1 በቁጥር ከ9 እስከ 13 ባለው ላይ መሬት በሶስተኛው ቀን እንደተፈጠረች ይናገርና በዘፍጥረት ምዕራፍ 1 በአንቀጽ ከ14 እስከ 19 ባለው ላይ ፀሐይና ጨረቃ በአራተኛው ቀን ተፈጠሩ ይለናል። ከሳይንስ እንደምናውቀው መሬትና ጨረቃ የፀሐይ ቤተሰብ አካል ክፍሎች መሆናቸውን ነው። መሬት ከቤተሰብ አካሏ ፀሐይ በፊት ተፈጠረች ብሎ ማለት ሳይንሳዊ አይደለም። ቁርአንም ስለ ሰማይ፣ ስለ ፀሐይ፣ ስለ ጨረቃና መሬት አፈጣጠር ያወራል። ነገር ግን በአንድ ላይ እንደተፈጠሩ ነው የሚናገረው። አስቡት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጽሐፍ ቅዱስ ኮርጆ ቅድመ ተከተሉን ሲያስተካክለው፣ አይ ሁለቱም አብረው ነው የተፈጠሩት ሲል። በተጨማሪ መጽሐፍ ቅዱስ እንዲህ ይላል። በዘፍጥረት መጽሐፍ በምዕራፍ 1 በአንቀጽ ከ9 እስከ 13 ባለው ላይ ኃያሉ ጌታ አትክልቶችንና ሳር ቅጠሎችን በሶስተኛው ቀን ፈጠረ ይላል። በዘፍጥረት ምዕራፍ 1 ከአንቀጽ 14 እስከ 19 ባለው ላይ ፀሐይን በአራተኛው ቀን ፈጠረ ይለናል። ከሳይንስ አንጻር አትክልቶች ያለ ፀሐይ ብርሃን መኖር አይችሉም። ፍጹም ሳይንሳዊ አይደለም። ሌላ በተጨማሪ መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 አንቀጽ 16 ላይ ኃያሉ ጌታ ሁለት ትልልቅ ብርሃኖችን ፈጠረ ይለናል። ትልቁ ብርሃን ፀሐይ በቀን እንዲሰለጥን፣ ትንሹ ብርሃን ጨረቃ በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ ይላል። መጽሐፍ ቅዱስ የፀሐይ የጨረቃም ብርሃን የራሳቸው ብርሃን ነው ይላል። መጽሐፍ ቅዱስ የጨረቃ ብርሃን የራሷ ብርሃን ነው ነው የሚለው። ቁርአን ግን በሱራ ፉርቃን በምዕራፍ 25 በአንቀጽ 61 ላይ የጨረቃ ብርሃን የራሷ ብርሃን ሳይሆን የተንጸባረቀ ብርሃን ነው ይላል። አስቡት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጽሐፍ ቅዱስ ላይ ቀድቶ የራሷ ብርሃን ሳይሆን የተንጸባረቀ ብርሃን ነው ብሎ ሲያስተካክለው ከሰው አንጻር አይቻልም። የዚህ አይነቱ እውቀት ያለው ኃያሉ ጌታ ብቻ ነው። በዚህ ላይ ብቻ ምሳሌ እየጠቀስኩ ብዙ ንግግሮችን ማድረግ እችላለሁ። ከዶክተር ዊሊያም ካምቤል ጋር ቁርአንና መጽሐፍ ቅዱስ ከሳይንስ አንጻር በሚል ክርክር አድርጌ ነበረ። በዛ ወቅት በመጽሐፍ ቅዱስ ውስጥ ስላሉ በርካታ ሳይንሳዊ ያልሆኑ ነጥቦችን ጠቅሻለሁ።
አሁን በነዛ ላይ በዝርዝር ለመሄድ ጊዜ አይፈቅድልኝም። በርካታ በመጽሐፍ ቅዱስ ውስጥ የተጠቀሱ ሳይንሳዊ ያልሆኑ ነገሮች በቁርአን ውስጥ አልተጠቀሱም። ለምሳሌ በመጽሐፍ ቅዱስ መሰረት አደም ዓለይሂ ሰላም በመሬት ላይ መኖር የጀመረው ከ5800 ዓመታት በፊት መሆኑን ይነግረናል። ሳይንስ ደግሞ የሰው ልጆች መኖር የጀመሩት ከሚሊዮን ዓመታቶች በፊት መሆኑን ነው የሚናገረው። ቁርአንም ስለ አደም ዓለይሂ ሰላም ይናገራል፣ ግን ቀኑን አላስቀመጠም። መጽሐፍ ቅዱስ በዘፍጥረት ምዕራፍ 6፣ 7፣ 8 ላይ ስለ ኖህና ጎርፉ ይናገራል። እንዲህም ይላል፣ ሙሉ ዓለም በውሃ ሰምጦ ነበር ይላል። ኖህ የነበረበት ዘመን በግምት ከክርስቶስ ልደት በፊት በ21ኛውና በ22ኛው መቶ ክፍለ ዘመን ነው። ቁርአንም ስለ ኖህ ዓለይሂ ሰላም ይናገራል፣ ነገር ግን ስለ ቀኑ አይናገርም። ስለ ጎርፉም ያወራል፣ ነገር ግን አንድ አካባቢ ላይ ብቻ የተከሰተ ጎርፍ ነው የሚለው። የኖህ ዓለይሂ ሰላምን ህዝቦች ያጠቃ ጎርፍ እንጂ ሙሉ ዓለምን ያጠቃ ነው አይልም። ዛሬ የስነ ቁፋሮ ማስረጃዎች እንደሚያሳዩት የግብፅ 11ኛው ስርወ መንግስት እንዲሁም የባቢሎን ሶስተኛው ስርወ መንግስት ከ21ኛውና ከ22ኛው ዓመተ ዓለም ጀምሮ ያለምንም መረበሽና መፈረካከስ መኖራቸውን የሚያሳይ ነው። ስለዚህ የስነ ቁፋሮ ማስረጃው በመጽሐፍ ቅዱስ ላይ የተጠቀሰው ፍጹም ስህተት ነው ብሏል። ጊዜ አይፈቅድልንም እንጂ የዚህ አይነት በመቶ የሚቆጠሩ ምሳሌዎችን መስጠት እንችላለን። በእርግጠኝነት ይህ ቁርአን ከመጽሐፍ ቅዱስ አልተቀዳም፣ አልተኮረጀምም። በቁርአን ላይ በሱራ አልሰጅዳ በምዕራፍ 32 በአንቀጽ 1ና 2 ላይ እንዲህ ሲል ተገልጿል። የመጽሐፉ መውረድ ጥርጥር የለበትም፣ ከዓለማት ጌታ ነው። ይልቁንም ቀጠፈው ይላሉን? አይደለም፣ እርሱ ከጌታ ዘንድ የሆነ እውነት ነው። በእርሱ ከአንተ በፊት ከአስፈራሪ ነብይ ያልመጣባቸውን ህዝቦች ልታስፈራራበት ያወረደልህ ነው፣ እነርሱ ሊመሩ ይከጀላልና። ስለዚህ በእርግጠኝነት ያለምንም መጠራጠር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቁርአን ደራሲውም ሆነ ከሌላ ምንጭ የገለበጠው፣ የኮረጀው ወይም የተማረው አይደለም።
የስኬት አቡጊዳ አዲስ መጽሐፍ በገበያ ላይ። አቡጊዳ ብሎ ስኬትን ከስር መሰረቱ አስጀምሮ የሚያስጠና፣ አስጠንቶም የስኬት ዲግሪን የሚያስጭን ምርጥ መጽሐፍ። የስኬት አቡጊዳ አስተሳሰብ ላይ፣ ጽናት ላይ፣ ውጤታማነት ላይ እንዲሁም ስኬትና ገንዘብ ላይ ልክ እንደ የኔታ መሰረት አስይዞ ለውጤታማነት የሚያበቃ የስኬት አቡጊዳ ከ200 ሚሊዮን በላይ ጎብኚዎች ባሏቸው የስኬት አስተማሪዎች የተዘጋጀ፣ ከፍተኛ ሽያጭ የተቀዳጀ መጽሐፍ ነው። የስኬት አቡጊዳ ስኬታማ የሚያደርጉ መርሆችን ልክ እንደ አቡጊዳ ጥጥት የሚያደርጉበት መጽሐፍ በየመጽሐፍት መደብሩና ባዟሪዎች እጅ ያገኙታል። የስኬት አቡጊዳ።